እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል
እንደገባለት ተወልዶ
ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም
መሸሸጊያ ነው።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት
ከነዓን ሲገባ ሲሰደድ በእምነት
ከተሰጠው
ተስፋ አንዳች ሳይጎድልበት
እንደ
ምድር አሸዋ
ዘሩን አበዛለት፣ እንደ
ምድር አሸዋ
ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀንም
መሸሸጊያ ነው።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በሐዘን
በችግር በመከራ
ጊዜ ጭንቄን የሚያርቅ ነው
የነፍሴን ትካዜ
የቀደመው
እባብ ሰላሜን
ቢነሳኝ
እግዚአብሔር መልካም
ነው፣ ሐዘኔን አስረሳኝ። የቀደመው
እባብ
ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ።
እግዚአብሔር
መልካም ነው፣
በመከራ ቀን መሸሸጊያ ነው።
እግዚአብሔር መልካም ነው፣
በመከራ ቀን
መሸሸጊያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዎ፣ እግዚአብሔር መልካም ነው። ወንድሞቼና እህቶቼ፣ ደግሜ እላለሁ፣ እግዚአብሔር መልካም ነው። የመከራ ቀን መሸሸጊያ ነው። እግዚአብሔር የወደቁትን የሚያነሳ፣ የተፍገመገሙትን የሚደግፍ አባት ነው። ምሕረቱ ለዘላለም ነው፣ እውነቱም ለልጅ ልጅ ነው። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንደሚገባ ለሚያከብሩት ወገኖቼ ሁል ጊዜ ይራራል። እግዚአብሔር መሐሪና ይቅር ባይ ነው። ከቁጣ የራቀ፣ ምሕረቱ የበዛ፣ ሁልጊዜ የማይቀስፍ፣ ለዘላለምም የሚቆጣ አይደለም። ወንድሞቼ፣ እግዚአብሔር እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለብንም። ይልቁንም ሰማይ ከምድር ከፍ እንደሚል እንደዚሁ እግዚአብሔር ምሕረቱን በእኛ ላይ አበዛ። ምስራቅ ከምዕራብ እንደሚርቅ ወገኖቼ ኃጢአታችንን እግዚአብሔር ከእኛ ላይ አራቀ። አዎ፣ አባት ለልጆቹ እንደሚራራ እንደዚሁ እግዚአብሔር ለሚፈሩት ይራራል። እግዚአብሔር መልካም ነው። የአባቶቻችን አምላክ እግዚአብሔር ስለዚህ ቃል የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን፣ እነሆ ይህን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ፣ የእኛ ጌታ ልዑል እግዚአብሔር ስሙ ወንድሞቼ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰንብታችኋል? ሰላም እግዚአብሔር ባላችሁበት ይድረሳችሁ። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ የክርስትና ሕይወት ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ። አዎ፣ የክርስትና ሕይወት ሩጫችሁን እንደሚገባ ለማሸነፍ ብላችሁ ሩጡ በሚል እንማራለን። ወንድሞቼ፣ የሚያስተምረን እግዚአብሔር ነው። እኔና እናንተ ተማሪዎች ነን። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን የእኛ የሰው ልጆችን ሳይሆን የእሱን የመለኮትን ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ ርዕሳችን እንዳልኩት የክርስትና ሕይወት ሩጫችሁን እንደሚገባ ሩጡ። ሰማችሁኝ? የክርስትና ሕይወት ሩጫችሁን፣ የክርስትና ሕይወት ሩጫችሁን እንደሚገባ ለማሸነፍ ብላችሁ ሩጡ ይለናል እግዚአብሔር ዛሬ። ልጆቼ፣ ክርስትና ሩጫ ነው። መንፈሳዊ ሕይወት ሩጫ ነው፣ የሚቆም ነገር አይደለም። ይሄንን ሩጫ ስትሮጡ እንደሚገባ ሩጡ፣ ለማሸነፍ ብላችሁ ሩጡ ይለናል እግዚአብሔር መንፈስ ቅዱስ።
ዝም ብላችሁ አትሩጡ። ይልቁንም የክርስትና ሕይወት ሩጫችሁን በጥበብና በስሌት በእውቀት ይቅርታ ሩጡ። አስተውላችሁ ሩጡ። እንደሚሸለም ሰው ሆናችሁ ሩጡ። እንደ ተሸናፊ ሆናችሁ አትሩጡ። ስለዚህ አስባችሁ አስልታችሁ ሩጡ። ለምን? የክርስትና ሕይወት የሚሮጡት ሩጫ ነው ወንድሞቼ። ስለዚህ እግዚአብሔር ምን ይለናል? ልጆቼ በጥበብ በስሌት በእውቀት የሚሮጥ ሩጫ ነው ክርስትና። ዝም ብሎ በግምት፣ በደንብ ስሙኝ ባካችሁ። ክርስትና ዝም ብሎ በግምት ወይም አሉ አሉ እነ እከሌ አሉ እንደዚህ ነው አሉ ባልተረጋገጠ ነገር የሚሄዱት ሕይወት አይደለም። ለምን ወገኖቼ መቅለጥ አለ። እንዳንቀልጥ በተለይም ደግሞ መሮጣችን ካልቀረ እንድናሸንፍ ስንሮጥ እንደሚገባ መሮጥ አለብን ወንድሞቼ። ይህን ነው እግዚአብሔር የሚለን፣ እንደሚገባ ሩጫችሁን እንደሚገባ መሮጥ አለባችሁ ነው የሚለን። እህታችን ሰላም እግዚአብሔር ይብዛልሽ። ማዚ እንዴት ነሽ? ስለዚህ የክርስትናን ሕይወት ስትሮጡ ሕይወት ነው፣ ሩጫ ነው። እንደሚገባ ሆናችሁ ሩጡ። እንደሚያሸንፍ ሰው ሆናችሁ ሩጡ። እንደሚሸነፍ ሰው አይደለም። አያችሁ፣ ብዙ ሰዎች ለሩጫ ይለቀቃሉ። ከዛ ውስጥ የሚያሸንፉት አንድ ሁለት ወይ ሶስት ነው። እንደነሱ ሩጡ። ምንም እንደማይሸነፍ ማነው እንደማያሸንፍ ዝም ብሎ እንደተሸነፈ ሰው ሆናችሁ የክርስትናን ሕይወት አትሩጡ ይለናል እግዚአብሔር መንፈስ ቅዱስ። ስለዚህ ምን አለን መሰላችሁ? ክርስትና ሩጫ ነው። ክርስትና ግብ ያለው ነው። ክርስትና በዓላማ የሚሮጥ ሕይወት ነው። ስለዚህ አስባችሁ አስልታችሁ ሩጡ እንደሚያሸንፍ ሰው። አያችሁ፣ ማራቶን ሲለቀቅ አይታችሁ የለ? ብዙ ሰው ይለቀቃል፣ የሚያሸንፈው ብዙ ሺህ ሰው ይለቀቃል። ግን የሚያሸንፉት ሁለት ወይ ሶስት ሰዎች ናቸው። ሶስት ሰዎች ናቸው። ለዚህ ነው እንግዲህ የክርስትናን ሕይወት በእውቀት ሩጡ። በእውቀትና በሕይወት የሚጓዙት ሕይወት ነው። በነገራችን ላይ የክርስትና ሕይወት ወገኖቼ፣ የክርስትና ሕይወት አውቀውት ተረድተውት በግምት አይደለም። እመኑኝ ወንድሞቼ፣ በግምት አይደለም፣ አሉ አሉ በማለትም አይደለም፣ በእርግጠኝነት የሚሄዱት ሕይወት ነው። ስለዚህ በእውቀት እና በሕይወት የሚጓዙት የሚሮጡት ሩጫ ነው። እዚህ ነው እንግዲህ ቅዱስ ጳውሎስ ቆሮንቶስ ቤተ ክርስቲያን በጻፈላቸው መልእክት፣ ይሄ የእሱ መልእክት ነው። እግዚአብሔር መንፈስ ቅዱስ በቅዱስ ጳውሎስ ላይ አደረና ለቆሮንቶስ ቤተ ክርስቲያን በአንደኛ ቆሮንቶስ ምዕራፍ 9 ላይ ቃሉን ወደ በኋላ እመጣበታለሁ። ምን አላቸው? የክርስትና ሕይወት ሩጫችሁን እንደሚገባ እንደሚያሸንፍ ሰው ሆናችሁ ሩጡ። እንደሚያሸንፍ ለምን ብዙ የሚሸነፍ ሰው አለ? አያችሁ ብላችሁ ሩጡ አለ። እንደዚህ ነው ያላቸው ወገኖቼ። ጠቅለል ባለ መልኩ ሲናገር በውድድር ስፍራ፣ በሽቅድምድም ስፍራ ማለት በሩጫ ስፍራ ነው። በውድድር ስፍራ የሮጠ ሁሉ አያሸንፍም። ነገር ግን እንደሚገባ የተለማመደ እና የሮጠ ሰው አሸናፊ ይሆናል፣ ተሸላሚ ይሆናል። ስለዚህ ልጆቼ፣ የቆሮንቶስ ቤተ ክርስቲያን ልጆቼ ስሙ፣ የክርስትና ሕይወት ሩጫችሁን እንደሚገባ እንደሚያሸንፍ ሰው ሆናችሁ ሩጡ አለ። ይሄም ብቻ አይደለም ያላቸው። ቀጠለና ሌላ ምሳሌ፣ ሩጫ ብቻ አይደለም፣ ነፃ ትግል አይነት ነገራቸው። ወይ ቦክስ ወይ ነፃ ትግል። እንደዚህ አለ። በትግል ውድድር ስፍራም የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ሰውነቱንም ይገዛል። ስለዚህ እናንተም የክርስትናን ሕይወት ሩጫ ለማሸነፍ ራሳችሁን አለማምዱ።
አንድ ቦክሰኛ፣ አንድ የነፃ ትግል ታጋይ ሰው ዝም ብሎ አይገባም፣ በግምት አይገባም። ሰውነቱን ያለማምዳል። በትግል ውድድር ስፍራም የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ሰውነቱንም ይገዛል። ምን ማለት ነው? ሰውነቱንም ይገዛል ማለት በስሜት ያገኘውንም አይበላም። ስፖርተኛ ነው፣ ጥንቃቄ ማድረግ አለበት። አዎ፣ ለሱ ለማሸነፍ የሚረዳውን ምግብ ይበላል። ለማሸነፍ የሚረዳውን ስልት ይለማመዳል አለ። ቀጠለና እዚህ ጋር ብቻ አይደለም፣ ስለ ሩጫና ስለሚሮጡ ሰዎች ምሳሌና ወንድሞቼ በትግል ስፍራ ተወዳዳሪዎች ስለሆኑ ሰዎች ብቻ አይደለም፣ የራሱን ምሳሌ ሰጠ። እኔ ጳውሎስ አለ፣ ቃሉን በኋላ አነብላችኋለሁ። እኔ ጳውሎስም የእውነትን ቃል ለሌሎች ከሰበኩ በኋላ፣ እኔ ጳውሎስ የእውነትን መንገድ፣ የጽድቅን መንገድ ለሌሎች ሰዎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን፣ አዎ፣ ክርስቲያናዊ ሩጫዬን ዝም ብዬ አልሮጥም። ሩጫዬን ዝም ብዬ አልሮጥም። ይልቁንም ሩጫዬን አሸንፍ ዘንድ እንደሚገባ እሮጣለሁ። ሰውነቴን ለዚህ ዓላማ እንደሚገባ እገዛዋለሁ ይልና ሰውነቴን እጎስመዋለሁ ይላል። አይገርማችሁም? አወቃችሁት? ይህን ማን እንዳለ? ቅዱስ ጳውሎስ ነው። ቅዱስ ጳውሎስ፣ አዎ፣ እኔ ጳውሎስ ራሴ የእውነትን ቃል፣ የመዳንን ቃል፣ የእግዚአብሔርን ቃል፣ የጽድቅን ቃል ለሌሎች ሰዎች ካስተማርኩ በኋላ፣ ሌሎቹን ከሰበክኩ በኋላ፣ እኔ ግን እንዳልሸነፍ፣ እኔ ግን የተጣልኩ እንዳልሆን፣ አዎ፣ የክርስትና ሕይወት ሩጫዬን ዝም ብዬ አልሮጥም፣ ይልቁንም እንደሚያሸንፍ ሰው እኔ እሮጣለሁ። አልጨረሰም ለካ ጳውሎስ ይህን ሲጽፍ፣ እኔም እሮጣለሁ፣ ስጋዬንም እጎስመዋለሁ፣ ስጋዬን እገዛዋለሁ አለ። በዝርዝር ሲናገር እንደዚህ እያለ መከራቸው። አያችሁ እናንተ የቆሮንቶስ ቤተ ክርስቲያን ምዕመናን፣ ክርስትናችሁን እንደሚገባ ሩጡ አላቸው። እግዚአብሔር መንፈስ ቅዱስ ዛሬ እኔና እናንተን እንደዚህ ይለናል። ይህን ቃል የምትሰሙ ልጆቼ፣ የክርስትና ሕይወት የሩጫ ሕይወት ነው። አሸንፈው የጽድቅ አክሊል የሚቀበሉበት ሕይወት ነው። ስለዚህ ለማሸነፍ እንደሚገባ ሩጡ ይለናል እግዚአብሔር። ለማሸነፍ እንደሚገባ፣ ምክንያቱም የሚያሸንፍ ሰው እንደሚገባ የሮጠ ሰው ነው። በነገራችን ላይ የማይገባ ሩጫ አለ። ትርፉ ዝም ብሎ ድካም የሆነ፣ ቅድም አልኳችሁ፣ ለማራቶን 1000 ሰው ተለቀው ዋንጫውን ወይም ወርቁን ብሩንና ነሐሱን የሚያገኙት ሶስት ሰዎች ብቻ ናቸው አሸናፊዎች። ሌላው ወገኔ፣ አዎ፣ በቃ ይሸነፋል። ሌላው ተሸናፊ ነው። አሸናፊዎቹ እንደዛ። ስለዚህ የማይገባ ትርፉ ድካም ብቻ የሆነ ሩጫ አለ ወገኖቼ። ስለዚህ ምን አላቸው? ክርስትናችሁን ስትሮጡ፣ ስትኖሩ፣ ስትጓዙ እንደሚያሸንፍ ሰው ሆናችሁ ሩጡ። ለማሸነፍ ብላችሁ ሩጡ። በነገራችን ላይ አንዳንድ ሰዎች ሩጫን ለማሸነፍ ብለው አይሮጡም። አንዳንድ ሰዎች ሩጫ ውስጥ የሚገቡት ለወሬ፣ ለፎቶ የሚገቡ አሉ። ኢትዮጵያን ታላቁ ሩጫ ታስታውሳላችሁ? 1 ሚሊዮን ሰው ስቴዲየም አካባቢ ይጠራል፣ አብዮት አደባባይ እና ኃይሌ የሚያስሮጡት በየዓመቱ የኢትዮጵያ ታላቁ ሩጫ የሚባለው። ከዛ ውስጥ አይታችሁ እንግዲህ የሚያሸንፈው 1 ሚሊዮን ውስጥ አንድ ሰው ነው። ከ100,000 የሚሆን አንድ ሰው ነው። ሁለት ሰው፣ ሶስት ሰው ነው ግፋ። ግን እዛ ውስጥ በጣም የሚያስደንቀኝ ሁል ጊዜ የማያሸንፈው ሁሉ ለወሬ ነበርኩ፣ እኔም እዛ ነበርኩ ብሎ ለፎቶ ሰውነቱን ያላለማመደው፣ ሰውነቱ የጓጎለ ሁሉ ወንድሞች እዛ ውስጥ ታዩታላችሁ። በጣም ያስቃል እኮ።
Notice አድርጋችኋል? አዎ፣ እዛ በቃ ሁሉ ደግሞ ያሟሙቃል እኮ፣ እንደ ሌሎቹ ያሟሙቃል። ልክ አሸናፊዎቹ እንደሚያሟሙቁት ይሄኛውም ለወሬ ሄዶም ያሟሙቃል። ክርስትናችሁ እንደዚህ እንዳይሆን፣ ቤተ ክርስቲያን ስትሄዱ እንደ እግዚአብሔር ክርስትናን ሕይወት ስትኖሩ፣ አዎ፣ ለታይታ አታርጉት። አዎ፣ ለታይ ክርስቲያን አታርጉት። አዎ፣ ስለዚህ አንዳንድ ሰዎች አሉ፣ ነበርን እኮ ታላቁ ሩጫ ውስጥ ነበርን ለማለት ያህል፣ ለማውራት ያህል፣ ለፎቶ ያህል የሚሮጡ አሉ። እነዚህ ተሸናፊዎች ናቸው። እነዚህ አያሸንፉም፣ ተሸላፊም አይሆኑም። ይልቁንም እነሱ ትርፋቸው ድካም ነው። ምናልባት 1 ኪሎ ሜትር ትንሽ ሮጠው ከሆነ በቃ እነሱ ደክመው ተሸንፈው ይወጣሉ። ላብ በላብ ሆነው ግን ለማውራት ይመቻቸዋል ከሰዓት በኋላ አንዳንድ ቦታ ላይ። ስለዚህ ቅዱስ ጳውሎስ ምን አለ? እናንተ ግን ከእግዚአብሔር ዘንድ ሽልማትን ለመቀበል ብላችሁ እንደሚገባ ሩጡ። ክርስቲያኖች ሆይ፣ ክርስትና ሩጫ ነው። ከሮጣችሁ እንደሚገባ ሩጡ። እንደሚገባ ስትሮጡ ታሸንፋላችሁ። ስታሸንፉ ከእግዚአብሔር ዘንድ የጽድቅ አክሊል ተዘጋጅቶላችኋል። አያችሁ፣ እናንተ ግን ሰማያዊ የጽድቅ አክሊልን እንደሚቀበል ሰው ሆናችሁ የክርስትናን ሩጫ ሩጡ። አዎ፣ እንደዛ ሆናችሁ ሩጡ። ክርስቲያኖች ቅድም እንዳልኳችሁ ክርስቲያኖች ሳይሆኑ ክርስቲያኖች ነን ለማለት ለፎቶ ያህል የሚሮጡ ሰዎች አሉ። ገጥሟችኋል? ክርስቲያኖች ሳይሆኑ፣ እንደ እግዚአብሔር ሐሳብ ሳይሄዱ ወይም ሳይሞክሩ ግን ክርስቲያኖች ለማለት የክርስትና ሩጫ እኮ የሚሮጡ እኮ ሚሊዮን ሰዎች አሉ። አይታችኋል? ምልክት እኮ አላቸው እነዚህ ሰዎች። እነዚህ ሰዎች በቲቪ መስኮታችን ድንገት ስናያቸው፣ አዎ፣ እነሱ ክርስቲያኖች ናቸው፣ የክርስትና ሩጫ እየሮጥን ነው ይላሉ። ድንገት ስናያቸው ቅድም ልክ እንደዛ እንደ ኢትዮጵያ ታላቁ ሩጫ ለፎቶ እንደገቡት፣ ለወሬ እንደገቡት እነዚህም ሰዎች ይወቁም አይወቁም ክርስትናን በዚህ መልክ ይዘውታል። አያችሁ፣ በቲቪ መስኮት ስናያቸው መንፈሳዊ ለመምሰል ያህል ትልቅ መስቀል አድርገው ይመጣሉ። ልክ እንደዚህ እንደ ትልቅ መስቀል፣ ትልቅ መስቀል። ወንድሜ፣ ክርስትና ሕይወት የመስቀል ሕይወት አይደለም። ማለት መስቀል እዚህ ላይ አንጠልጥሎ የመሄድ ጉዳይ አይደለም። መስቀል መልካም ነው ማድረጋችን። አዎ፣ መስቀል አርማችን ነው ወገኖቼ፣ መልካም ነገር ነው። ግን መስቀል ትልቅ መስቀል በማድረግ አይደለም ወንድሜ። አዎ። ስለዚህ እንደዚህ አይነት ሰዎች እከሌ እኮ ክርስቲያን ነው እንዲባል በተለይ ባለፉት ጥቂት ዓመታት ትልቅ እንደው ይህንን የሚያካክል መስቀል በቲቪ መስኮት ሲታዩ እነዚህ ሰዎች፣ አዎ፣ ትልቅ መስቀል በደረታቸው ላይ ያደርጋል። አሁንማ አንዳንዶቹ ሰዎች ሁለት መስቀል ያደርጋሉ። ግራ ይገባኛል፣ ያስቀኛል። ሁለት መስቀል፣ እሺ፣ አንዱስ የክርስቶስ ነው፣ አንደኛው መስቀል የማን ነው? እኔም ማስታውሰው በስቅለት ዕለት ሶስት መስቀሎች ነበሩ። አንዱ የክርስቶስ፣ ሁለቱ የወንበዴዎች። እንደዚህ ዛሬ ሁለት መስቀል፣ ትልልቅ መስቀል የሚያደርጉ ሰዎች አንዱ የማን ነው? የማን ነው? እኔ ስላልገባኝ ነው። ዞሮ ዞሮ ወገኖቼ፣ አዎ፣ መስቀል ማድረግ መልካም ነገር ነው። መስቀልን ማድረግ፣ አርማን መያዝ መልካም ነው። ነገር ግን አርማችን ወንድሞቼ ለታይታ አይሁን፣ ለ show አይሁን፣ ለበረከት ይሁን፣ ለበረከት ይሁን ወንድሞቼ። መስቀላችን በልባችን ውስጥ እናድርገው። አዎ፣ ይሄ የምናሳየው show off አይደለም፣ ውድድር እንዲህ አይደለም። መጣበታለሁ። ልክ ነው፣ ለውድድር ነው። እኛ አንድም ሁለት መስቀል አድርገን የምንሄደው ለውድድር ነው። ግን ይህንን አይደለም የተባልነው። አዎ፣ ይሄ አይደለም ውድድሩ። ስለዚህ እናንተ የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ የክርስትናን ሕይወት ሩጫችሁን እንደሚገባ ሩጡ። አሸንፎ ሽልማት እንደሚቀበል ሰው ተወዳዳሪ ሆናችሁ ሩጡ። የራሱን ምስክርነት ሰጠ። ቅድም ነገርኳችሁ። እኔ ጳውሎስ እኔ እንኳን ያለ አግባብ አልሮጥኩም፣ ይልቁንም ለሰዎች ከሰበክኩ በኋላ፣ ሰዎችን ካስተማርኩ በኋላ እኔ ከእግዚአብሔር መንግሥት እንዳልቀር ስጋዬን እየጎሰምኩ እንደሚገባ እሮጣለሁ ክርስትናዬን አለ። በነገራችን ላይ እዚህ ጋር አንድ ጥያቄ አነሳለሁ። ለመሆኑ የክርስትና ሕይወት የሩጫ ሕይወት ነው ብለናል። የክርስትና ሕይወት የሩጫው የውድድር ሕይወት ከሆነ ውድድሩ ከማን ጋር ነው?
ውድድሩ ከማን ጋር ነው ወገኖቼ? ውድድሩ ከሌሎች ክርስቲያኖች ጋር ነው? እርስ በርስ ነው እየተወዳደርን ያለ ነው? ምክንያቱም ሩጫ ነው፣ ውድድር ነው ብለን ከማን ጋር ነው ውድድሩ? ወይንስ ወንድሞቼ ውድድሩ ከሌሎች ሃይማኖቶች ጋር ነው? ወይም ከሌሎች አብያተ ክርስቲያናት ጋር ነው? ለምሳሌ እኛ ኦርቶዶክሶች አለን፣ ፕሮቴስታንቶች አሉ፣ ካቶሊኮች አሉ፣ ወዘተረፈ። ስለዚህ ውድድራችን ከነሱ ጋር ነው። ይህንን ነው በውድድር ቦታ እንደሚገባ ሮጣችሁ አሸንፉ ያለን ቅዱስ ጳውሎስ። ወንድሞቼ አይደለም፣ አይደለም፣ እመኑ። አያችሁ፣ ዛሬ ወገኖቼ በ social media ላይ የምናየው ውድድር እንዲህ አይነት ውድድር ነው። ወገኖቼ እንደኔ እንደኔ አይመስለኝም። እግዚአብሔርን ይሄ የሚያስደስተው አይመስለኝም። እግዚአብሔርን የሚያስደስተው በእውነት ስንኖር ነው። እውነተኛ ክርስቲያን ስንኖር አፋችን ሳይሆን ሕይወታችን ሲሰብክ ነው። አያችሁ። ስለዚህ ውድድሩ ታዲያ ከማን ጋር ነው ብለን ብንል ውድድሩ ወገኖቼ እግዚአብሔር ከሰጠን ኃላፊነት ጋር ነው። እግዚአብሔር በምድር ላይ ሲያስቀምጠን ኃላፊነት ሰጥቶናል። ኃላፊነታችን ከመወጣት ጋር ነው። አያችሁ፣ ውድድራችን ከተቀመጠው የክርስትና ስታንዳርድ ጋር ነው። የህይወት መመሪያ፣ የእግዚአብሔር ሰዎች የሚኖሩበት ይሄ የህይወት መመሪያ ይሄ ነው። ሊያደርጉ የሚገባው ይሄ ነው። ማድረግ የሌለባቸው ይሄ ነው ብሎ መስፈርት ቀምጧል። ስለዚህ ውድድራችን ከእሱ ጋር ነው። ወንድሞቼ ውድድራችን ከዓለምና ዓለም ከምታመጣብን የምኞት የኃጢአት ፈተና ጋር ነው። እሱን ለማሸነፍ ነው ውድድራችን። አያችሁ። ስለዚህ ወገኖቼ ቅዱስ ጳውሎስ ምንድን ነው ያለው? እንግዲህ በከንቱ እንዳንሮጥ አደራ፣ በከንቱ እንዳንሮጥ፣ በከንቱ እንዳንሮጥ፣ በከንቱ እንዳንደክም እንጠንቀቅ። በከንቱ መሮጥ ወገኖቼ፣ በከንቱ መድከም እጅግ ልብ ይሰብራል። ገጥሟችሁ ያውቃል? በከንቱ የሮጠ ሰው በከንቱ ሮጦ አሸንፌያለሁ ብሎ ግን ሲደርስ "Oh sorry፣ አላሸነፍኩም" የተባለ ታስታውሳላችሁ? ታውቃላችሁ? አንድ ምሳሌ ልስጣችሁ። በከንቱ የደከመ ሁሪሳ የሚባል ኢትዮጵያዊ ሯጭ ነው። የማራቶን ሯጭ ነው። በ2021 ሁሪሳ፣ የመጀመሪያ ስሙ ተረሳኝ። ሁሪሳ last name ነው። ጄኔቫ ጣሊያን ላይ ነው የሮጠው። ይሄ ሰው ማራቶኑን ሮጠ። ሁሪሳ ሮጠ ወገኖቼ፣ 42 ኪሎ ሜትር ሮጠ፣ ሮጠ፣ ሮጠ። የሚገርማችሁ አሸነፈ፣ ገንትኗንም በጠሰ። የሚያሳዝነው ሁሪሳ disqualified ሆነ። ለምን? እንደሚገባ አልሮጠም፣ በህጉ አልሮጠም። ለዚህ ነው ቅዱስ ጳውሎስ ሌሎችን ከሰበርኩ በኋላ እኔም እንደሚገባ እንድሮጥ ስጋዬን እጎስማለሁ፣ አስተካክላለሁ፣ በህጉ በስርዓቱ እሄዳለሁ አለ። ሁሪሳ ወገኖቼ በጣም ነው ያሳዘነኝ እኔ የሱን ትንሳኤ። ሁሪሳ ሮጦ ጨረሰ፣ ገመዷንም በጠሰ እና ቁጭ አለ። በኋላ ግን አሸንፌያለሁ ብሎ ሲል "No, no, no, ሁሪሳ, sorry, disqualified" አሉት። ምን ነው ሲባል ለካ ሁሪሳ የሮጠበት ሩጫ ጫማ በስታንዳርድ ያለ ጫማ አይደለም። Meaning standard አለው በሩጫ ሲሮጥ። በቃ እንዲህ አይነት ህጉ እንደዚህ እንደዚህ አይነት ጫማዎች ይቻላሉ፣ እንደዚህ እንደዚህ አይነት ጫማዎች አይቻሉም። ስለዚህ ሁሪሳ አንደኛ ቢወጣም disqualified። ወንድሞቼ የክርስትና ሩጫችንን disqualified እንዳንሆን እንጠንቀቅ። ዛሬ እንጠንቀቅ። ዛሬ sorry እንዳንባል መጨረሻ ነው። ይሄ ብቻ አይደለም። አንድ ሌላ ምሳሌ ልስጣችሁ። ያለፈው May ላይ፣ አሁን 2024 ላይ እዚህ ካሊፎርኒያ ኦሬንጅ ካውንቲ ላይ የማራቶን ውድድር ነበር። እዚህ ላይ አንድ ሰው ስሙ ፓርዶ ይባላል። አይ ፓርዶ፣ ፓርዶ disqualified ሆነ። እሱም ፓርዶ ማራቶን ሩጫውን ሮጠ ሮጠ ሮጠ፣ ቀደመ ከሰው ሁሉ። አሁን ይህንን ማነሳላችሁ ወገኖቼ በከንቱ እንዳንሮጥ ነው፣ እንደሚገባ እንድንሮጥ ነው። ፓርዶ ሮጠ፣ ከሰው ቀድሟል። ነገር ግን መጨረሻ ላይ ሲያሸንፍ አሸነፍኩ ብሎ ብቅ ሲል disqualified ተባለ። ለምን? ፓርዶ ለካ ሲሮጥ ወገኖቼ በመንገድ ላይ የፓርዶ አባት በ bike ተከትሎት በ bike ተከትሎት ውሃ አቀብለው አይቻልም። በማራቶን ሕግ ውሃ የሚያቀብለው ራሱ ፌዴሬሽኑ ነው። እዛም የተመደቡ ሰዎች ናቸው። የፓርዶ አባት በሳይክል ተከትሎ ውሃ ሰጠው። ውሃ ነው የሰጠው። Disqualified, doesn't matter። ስለዚህ ሩጫችንን በሚገባ ካልሮጥን ወገኖቼ እንትን መሆን አለ፣ disqualified። እንደው news ኡን ማንበብ ለምትፈልጉ New York Times ላይ "Grabbing a water bottle gets a marathon winner disqualified" ይላል New York Times። Grabbing a water bottle, just ውሃ ነው የተቀበለው፣ disqualified ሆነ። 42 ዓመት፣ 42 ኪሎ ሜትር ከሮጠ በኋላ ይሄ ሰውዬ ወገኖቼ disqualified ሆነ። ለዚህ ነው ቅዱስ ጳውሎስ እኔም ሩጫዬን እንደሚገባ ሮጣለሁ። ስለዚህ ልጆቼ የክርስትና ሩጫችሁን እንደሚገባ ሩጡ። ለምን disqualified መሆን አለብን? ሮጠን ሀገር ሰላም ነው። በነገራችን ላይ ብዙ disqualified የሚሆን ሰው አለ። እንደው እግዚአብሔር ከሱ ይሰውረን። አለ አለን ክርስቲያኖች ነን ብለን ትልልቅ መስቀል አድርገን disqualified የሚሆን ማት አለ። ወንድሜ ስማኝ። ለዚህ ነው ዛሬ ላይ ሆነን ኦ እግዚአብሔር እባክህ ቅዱስ መንፈስ ይምራን፣ አዎ እባክህ እግዚአብሔር አንተ ምራን ብለን ልንጸልይ ነው። በዓለማችን ላይ ወገኖቼ፣ በምድራችን ላይ መልካም የሚመስሉ ግን ፍጻሜያቸው ከንቱ እና ድካም የሆኑ ብዙ ሩጫዎች አሉ። ብዙ ሩጫዎች አሉ። ስናያቸው መልካም ይመስላሉ፣ ስናያቸው እውነት ይመስላል፣ ግን ድካም ነው። ድካም ታውቃላችሁ? I don't know how to tell you. ዳድስ ተራራን አሁን ተራራ ቢገፋ ላብ በላብ እንሆናለን፣ እንደክማለን፣ ግን ስራው አልተሰራም። ስለዚህ አንዳንድ ጊዜ በጣም የምንደክምባቸው ነገሮች አሉ፣ ላብ በላብ የምንሆንባቸው፣ ግን ውጤቱ ከንቱ ይሆናል። ይሄ በነገራችን ላይ በአምልኮትም ህይወት ውስጥ እንደዚሁ ነው። በክርስትናም ህይወት ውስጥ ካልተጠነቀቅን ከንቱ መሆን አለ። በነገራችን ላይ በአምልኮታቸው እኮ ከንቱ የሆኑ ሰዎች እኮ አሉ። እነሱ እያመለኩ እየመሰላቸው፣ እግዚአብሔርን ያገኙ እየመሰላቸው ከንቱ የሆኑ ብዙ ሰዎች አሉ እኮ፣ መጽሐፍ ቅዱስ እኮ ይነግረናል። ለዚህ ነው ቅዱስ ጳውሎስ የክርስትና ህይወት ሩጫችሁን እንደሚገባ ሩጡ። እንደሚገባ ነው ያለው። እንደሚገባ፣ የማይገባ አለ። ለማሸነፍ ብላችሁ ሩጧል። ምሳሌ ልስጣችሁ። በብሉይ ኪዳን ዘመን ካህናት የነበሩ በእነሱ ቤት አምላካቸውን ያገለገሉ ግን የቀለጡ ሰዎች አሉ። ታስታውሳላችሁ? በኤልያስ ዘመን 400 ካህናት፣ የበዓል ካህናት፣ ካህናት ናቸው እኮ፣ በእነሱ ቤት አምላካቸውን እያገለገሉ ነው። ያ ግን እነሱ የሚያመልኩት የሚያገለግሉት ግን ጣዖት ነበረ። በዓል ጣዖት ነው፣ አምላክ አልነበረ። እነዛ 400 ካህናት የታረዱት ታስታውሳላችሁ? ድካማቸው ከንቱ ነበረ። ካህናት እኮ ናቸው። አሁንም ወገኔ ካህን፣ ዲያቆን፣ ቄስ ስለሆንክ አይደለም፣ ስለሆንን አይደለም፣ ይቅርታ፣ ስለሆንን አይደለም ወንድሜ፣ እንደ እግዚአብሔር ሐሳብ ካልሄድን መቅለጥ አለ። 400 የበዓል ካህናት ቀለጡ በኤልያስ ዘመን፣ ከኤልያስ ጋር እነዛ ውድድር የገቡት፣ ቀኑ ሙሉ ያለቀሱት። አዎ፣ እናንተ እኔ አንድ ነኝ፣ እናንተ 400 ናችሁ። እስቲ እውነተኛ አምላኩ የሆነ ሰው ከሰማይ እሳት መጥቶ እስቲ ይህንን መሰዊያውን ይብላው፣ እናንተ 400 ቀደሙ አላቸው። ቀኑን ሙሉ አለቀሱ። ምክንያቱም እነሱ ጣዖት አምላኪዎች፣ እንግዳውስ ካህናት ናቸው። አየህ ወንድሜ፣ መቅለጥ አለ፣ ጥንቃቄ ማድረግ ይጠይቃል። እነሱ ብቻ አይደሉም። በአዲስ ኪዳንም እንደዚሁ ከንቱ የሆኑ ሰው፣ የክርስትና ሩጫቸው ከንቱ የሆኑ ሰዎች እኮ አሉ። ክርስቶስ እንኳን ምሳሌ ሰጠን። ታስታውሳላችሁ? በዚህ በማቴዎስ ምዕራፍ 25 ላይ ምዕራፍ ከቁጥር 1 ጀምሮ ያሉትን 10 ደናግልት አሉ። አምስት ጎበዞች፣ አምስት ሰነፎች። አምስቶቹ ሰነፎች ሩጫቸውን እንደሚገባ አልሮጡም። ስለዚህ አለቀ። የተዘጋጁት ገቡ ይላል። የተዘጋጁት ገቡ። ሰነፎቹ ያልተዘጋጁት፣ ኩራዛቸውን ከዘይት ጋር ያልያዙት በድካም፣ እንግዳውስ ሌሊቱ ሙሉ እኮ ደክመዋል። ደክመዋል እኮ ከነዛ ጋር፣ ከጎበዞቹ ጋር እኩል እኮ ቆመዋል። ሙሽራውን እኮ እኩል ጠብቀዋል። ግን ሙሽራው ሲመጣ የተዘጋጁት ገቡ፣ እነሱስ ወደ ውጭ ተጣሉ። ወገኔ በደንብ ስማኝ። በክርስትና ሕይወት ውስጥ አሸንፎ መሸለም እንዳለ ሁሉ ወገኖቼ disqualified መሆን አለ ካልተጠነቀቅን ነው። አዎ፣ እና እነዚህ ሰዎች ወገኖቼ disqualified ሆኑ። ሌላ አንድ ሁለት ሰው ምሳሌ ልስጣችሁ። በክርስትና disqualified የሆኑ፣ ሩጫ የጀመሩ ከሐዋርያት ለምሳሌ ይሁዳን ውሰዱት። እንደ ቅዱስ ጴጥሮስ፣ እንደ ማቴዎስ፣ እንደ ዮሐንስ ሩጫ አብሮ ጀምሮ ነበረ። Disqualified ሆነ፣ አለቀ። ጀምሯል እኮ። ይሁዳ እኮ ወገኖች አገልጋይ እኮ ነበረ፣ ተከታይ እኮ ነበረ። አይ ይሁዳ፣ እሱ ብቻ አይደለም ወገኖች፣ በነ ቅዱስ ጳውሎስ ዘመን አገልጋዮች የነበሩ እነ ዴማስ፣ እንደነ ማርቆስ፣ ማን ነው፣ እንደነ በርናባስ፣ እንደነ ጳውሎስ አገልጋይ ነበረ። ዴማስ ተሰሎንቄ ከተምታምረው ተሰሎንቄ ዋጠችው። አዎ፣ ተሰሎንቄ የዘመናችን ላስ ቬጋስ ነች። የዘመናችን ኒውዮርክ ሲቲ ወይም ለንደን። ስለዚህ ይሄ ሰውዬ ወገኖች ለአገልግሎት እንደወጣ በዛው ጠፍቶ ቀረ፣ ዲማስ ቀረ። ምንድነው ነጥቤ? ሩጫውን ጀምሮ ሳይጨርስ በዛው ቀረ። ብዙዎች ወገኖቼ እንደዚህ ቀርተዋል። ለዚህ ነው እንግዲህ ቅዱስ ጳውሎስ በዛን ዘመን የቆሮንቶስን ቤተ ክርስቲያን፣ ዛሬም እግዚአብሔር መንፈስ ቅዱስ እኛን ምን ይለናል? እናንተም ብትሆኑ ራሳችሁን መርምሩ። አዎ፣ በምን ሕይወት ውስጥ እንዳላችሁ ራሳችሁን መርምሩ። ሰው እንዲመረምርላችሁ አትጠብቁ። ሞኝ አትሁኑ። ሰው ቀልጦ ያቀልጣችሁ። ራሳችሁ make sure ራሳችሁ። አዎ፣ እኛም ብንሆን ወገኖቼ ራሳችንን አምልኮታችንን በመመርመር እንደሚገባ መሮጥ አለብን። ለምን? ክርስትና ሩጫ ነው፣ ሩጫ ነው። እከሌ እከሌ ይመረምርልኛል አትበል። ዲያቆን እስጢፋኖስ ይመረምርልኛል፣ መምህር እከሌ መርምሮ ይነግረኝ። የዋህ አትሁን። ሌላውን ስማ፣ መምህሩን ስማ፣ ግን ወገኔ ስማው፣ አረጋግጥ። ለምን? ውሸተኛ መምህራን ሞልተዋል። ምንም ጥያቄ የለውም። ይሄ ዘመኑ እኮ አስቸጋሪ ዘመን ሆነ ወገኔ። ምን ይደረጋል? አያችሁ ወገኖቼ። ስለዚህ እኛም ብንሆን ልንመረምር፣ ምን እንደምንመረምረው ሩጫችንን፣ የክርስትና ሩጫችንን መመርመር፣ እንደሚገባ ሮጠናል ወይ? እግዚአብሔር እንደሚወደው ሮጠናል ወይ? እንደ አሸናፊ ሰው ሮጠናል ወይ? እንደሚሸለም ሰው ሮጠናል ወይ ብለን ወገኖቼ ጥያቄ ማንሳት አለ። አለበለዚያ ምን አለ መሰላችሁ? መቅለጥ አለ። ባዚ መቅለጥ አለ። ይሄ እውነቴን ነው የምነግራችሁ። መቅለጥ አንድ ጊዜ ነግሬያችሁ የለም? አንድ የቀለጠው ፕሮፌሰር ምሳሌ ልንገራችሁ፣ አስተማሪ ስለሆነ። ያው መቅለጥ አለ። አራት ሰዎች በዚች በትንሿ አውሮፕላን ይሄዳሉ። ወገኖቼ፣ አራት ሰዎች ይሄዳሉ። በአጋጣሚ ሆኖ እዛ ከአራቱ ሰው ውስጥ በአጋጣሚ ፓራሹት ሶስት ነበር፣ አንዱ ሊቀልጥ ነው። ሶስት ፓራሹት ብቻ ነበር በአጋጣሚ። ግን አጋጣሚ ሆኖ እዛ ውስጥ አራት ሰዎች ነበሩ። አንደኛው ፓይለት ነው። አንደኛው ፓይለት፣ አንደኛው ወታደር፣ አንደኛው የእግዚአብሔር ካህን፣ አንደኛው ፕሮፌሰር ነበረ። ወገኖቼ፣ አቤት አቤት! በዚች በኩርኩር በሆነች ይሄዳሉ። አራት ሰው ተጭነው ሲሄዱ እንትኗ መሀል ላይ ኢንጂኗ ችግር ውስጥ ገባ። ቅድም እንዳልኳችሁ ሶስት ፓራሹት ነው፣ አንዱ ሊቀልጥ ነው። መቅለጥ አለ ስላችሁ። ስለዚህ ይሄን የገባው አብራሪው ስለሚያውቅ ሶስት እንደቀረ ሲያውቅ አሪፍ ነው፣ fast ነው፣ ቶሎ አንዷን ፓራሹት ላጥ አደረገና ዘሎ ወረደ። ስንት ፓራሹት ቀረ ወንድሞች? ሁለት ፓራሹት ቀረ። የቀሩት ሰዎች ሶስት፣ አንድ የእግዚአብሔር ሰው ቄስ፣ አንድ ወታደር እና አንድ ፕሮፌሰር የተማረ የተመራመረ። ፕሮፌሰሩ የተማረ የተመራመረ ነው እንደምታውቁት። ስለዚህ ነገሩን ሲመለከተው ሰውየው መውረዱን ሲያይ እንደማያዋጣ ገባው አለ። ይህ ነገር አያዋጣም። ስለዚህ ያለችው ሁለት ነች አለና እንደማያዋጣ ሲል ዘለለና ኛም አረገ፣ አንዷን ያዘና ላጥ ብሎ ወረደ። የቀረው አንድ ቄስና አንድ ወታደር። እዛ አይ ልጄ አሉት ካህን፣ የእግዚአብሔር ሰው። አይ መቼም ያሁን ካህን እንኳን እንደዚህ መቼም አይመስለኝም፣ የድሮ ካህን ጥሩ ነው። ልጄ አንተ ለሀገርም ታስፈልጋለህ፣ አንተ ሂድ፣ እኔ አምላኬን አገልግየዋለሁ፣ it's okay ነው ብሞትም፣ በል አንተ ሂድ ሲል no, no, no፣ አባታችን አብረን ነው የምንሄደው። እንዴት አድርገን? አይ እንዴት አድርገን የቀረው አንድ አይደለም፣ አይደለም ሁለት ነው፣ ሁለት ፓራሹት ነው ያለው። ያ ቅድም የወረደው የተማረው ፕሮፌሰሩ ፓራሹት መስሎት backpack ነው ይዞ የወረደው። ስለዚህ ቀለጠ። መቅለጥ አለ ወንድሞቼ። Backpack ና ፓራሹት ይመሳሰላል። ስለዚህ የሰው ፕሮፌሰሩ ላጥ አድርጎ እሱ ያየው ፓራሹት መሰለው፣ backpack ኡን ሿ አደረገ፣ ላጥ አድርጎ ሄደ። መቅለጥ አለ ወገኖቼ። ስለዚህ ወገኖቼ፣ ስለዚህ በከንቱ እንዳትሮጡ፣ ሩጫችንንም ድካም ብቻ ሆኖ መና እንዳይቀር የክርስትና ጉዞ የክርስትና ሩጫችንን ቆም ብለን መርምረን ወገኖቼ ልናስተካክል፣ በዛ መልክ እግዚአብሔር እንደሚወደው ልናደርግ ይገባል። ለዚህ እኮ ነው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ጀምሮ ልጄ ሆይ አለው፣ ይመክረዋል። ስለ ራሱ ቅዱስ ጳውሎስ ይናገራል። እኔ ሩጫዬን ተጠንቅቄ ነው የምሮጠው፣ አንተም ሩጫን ተጠንቅቀ። የክርስትና ሩጫ እንዲህ ዝም ብሎ በነሲብ በግምት የሚካሄድ አይደለም። እና አንተም በጥንቃቄ ሩጥ ይለዋል። እንደዚህ ይለዋል፣ ልጄ ሆይ እኔ ሩጫዬን ጨርሻለሁ፣ ሮጫለሁ አለ። መጨረሻ በተለይ በቃ ወደ እግዚአብሔር ሊሄድ ሰዓቱ በደረሰች ሰዓት ከዚህ ዓለም የምለይበት ጊዜ ደርሷል። ሩጫዬን ጨርሻለሁ ነው ያለው አይደለም? ስለ ሩጫ አይደለም የምናወራው? ልጄ ሆይ እኔ ሩጫዬን ጨርሻለሁ፣ እንደሚገባ ሮጫለሁ አለ ቅዱስ ጳውሎስ። እንደሚገባ ከሰማይ የጽድቅ አክሊል ይጠብቀኛል። ይሄ ደግሞ ለእኔ ለጳውሎስ ብቻ አይደለም፣ ይልቁንም ሩጫቸውን በአግባቡ ላደረጉ ላሸነፉ ሁሉ ይሄ እንዲህ አይነቱ የጽድቅ አክሊል ይሰጣላል። ይሄ ደግሞ ለእኔ ብቻ ሳይሆን ሩጫቸውን እንደሚገባ ለሮጡና ላሸነፉ ሁሉ እንጂ። ስለዚህ አለ፣ ስለዚህ አንተ እንደሚገባ ሩጥ። ጢሞቴዎስ ሆይ አንተ እንደሚገባ ሩጥ፣ አንተ እንደሚያሸንፍ ሰው ሩጥ። አንተ ጢሞቴዎስ ሩጫን ጀምሮ እንደሚተው ሰው፣ እንደ ቅድም እንዳልኳቸው አዲስ አበባ ትልቁ ሩጫ ጀምረው ከትንሽ ኪሎ ሜትር በኋላ የሚወጡ አሉ አይደል? ነግሬያቸው የለ ቅድም? እንደነሱ አይደለም። ሩጫን ጀምሮ እንደሚተው ሰው ሳይሆን ሩጫን ጀምሮ እንደሚፈጽም፣ ሮጦ እንደሚፈጽም ሰው ሩጫን ፈጽም ነው የሚለው። ቃል በቃል ነው፣ ሩጫን ፈጽም ይላል። እንደዚህ ይላል፣ እኔ ግን ሩጫዬን ጨርሻለሁ ባለው መልእክቱ እንደዚህ አለ፣ ከዚህ ዓለም የምለይበት ጊዜ ደርሷል። ከዚህ ዓለም የምለይበት ጊዜ ደርሷል። መልካሙን ጦርነት በመልካም ተዋግቻለሁ፣ ሩጫዬን በሚገባ ሮጫለሁ፣ ሃይማኖቴን ጠብቄአለሁ። ሩጫዬን ምን አለ? በሚገባ። በቃ መሰከረ። እኔ ጳውሎስ በሚገባ ቅድም በጥንቃቄ ሮጣለሁ፣ ለዛም ስጋዬን እጎስማለሁ አለ በአንደኛ ቆሮንቶስ ምዕራፍ 9 ላይ። አሁን ደግሞ ሩጫዬን በሚገባ ጨርሻለሁ። I'm done, done። ሩጫዬን በሚገባ ሮጫለሁ፣ ሃይማኖቴን ጠብቄአለሁ። ከእንግዲህ በኋላ ሽልማት ይጠብቀኛል። የጽድቅ አክሊል ተዘጋጅቶልኛል። ይህንንም አክሊል ቅን ፈራጅ የሆነ ጌታ በዚያን ቀን ይሰጠኛል። ልጄ ሆይ አንተ ግን የኢየሱስ መልካም ወታደር በመሆን መከራን በትዕግስት ተቀበል። ወታደር የሆነ ሰው ወታደራዊ ባልሆነ ነገር አይጠመድም። እንዲሁም በሩጫ የሚወዳደር ሰው፣ ልብ ብላችሁ ስሙ፣ ሩጫ እኮ፣ እንዲሁም በሩጫ የሚወዳደር ሰው በደንቡ መሰረት ካልተወዳደረ የአሸናፊነት ሽልማትን አያገኝም። በደንቡ ካልተወዳደረ እንደዛ እንደ ሁሪሳ፣ ሁሪሳ disqualified ሆነ አላልኳችሁም? እዛ ጄኔቫ ላይ ጣሊያን ሀገር ኢትዮጵያዊ ሁሪሳ፣ አይ ሁሪሳ አሸንፋት። አንዳንዶች በነገራችን ላይ ሁሪሳ የሁሪሳ ችግር አይደለም፣ ራሱ company ው የዛ የጫማ company ው ጫማውን ለማስተዋወቅ ብሎ ተንኮል ሰርቶ ነው የሚሉ ሰዎች አሉ። ይህ እንግዲህ conspiracy theory ነው። እውነት ነው እውነት አይደለም። ግን ዞሮ ዞሮ የኔ ወገን ሁሪሳ ግን በቃ አቀማመጡ ራሱ እስካሁን አይረሳኝም። አይ ሁሪሳ፣ አይ ሁሪሳ አሸንፎ ማራቶንን ግን disqualified ተባለ። እኛም disqualified የክርስትና ሩጫ ሮጠን ወገኖቼ disqualified እንዳንሆን ነው ይሄ የእግዚአብሔር ቃል። አዎ የምትሮጡ ክርስትና ሩጫችሁን እንደሚገባ እንደሚያሸንፍ እንደሚሸለም ሰው ሩጡ ያለ። ስለዚህ ልጄ ሆይ እንደሚገባ ሩጥ፣ አሸናፊና ተሸላሚ እንድትሆን፣ አለበለዚያ ግን ትርፉ ድካም ነው። ስለዚህ ልጄ ለማሸነፍ እንደሚገባ ተለማመድ።
ተለማመድ። ስፖርተኛ ሰው፣ ሯጭ ሰው ሰውነቱን ያለማምዳል። አንተም ጢሞቴዎስ ሆይ እግዚአብሔርን መምሰልን ተለማመድ። እኛን እንደዛ ይለናል። ልጆች የእግዚአብሔርን መምሰል ተለማመዱ፣ የክርስትናን ሕይወት ተለማመዱ ይላል። ስለ መለማመድ በነገራችን ላይ በሌላ ቦታ ቅዱስ ጳውሎስ ይህ ቃል የታመነ ነው፣ ሁሉ ሰው ሊቀበለው ይገባል ባለው መልእክቱ ትምህርቱ እንደዚህ አለ። ልጄ ሆይ በመንፈሳዊ ነገር ራስን አለማምድ። በቃ ይሄ ነው ሩጫ። ልክ እንደ ሩጫ መንፈሳዊ ሕይወት ሩጫ ነው። ስለዚህ ሳንለማመድ መሮጥ አይቻልም። አሁን እኔ ተነስቼ 40 ኪሎ ሜትሩ እንደ ኃይሌ እሮጣለሁ ይሆን አንድ አይሆንም፣ አይደለም ወንድሜ፣ 1 ኪሎ ሜትርም አልሮጥም። ልምምድ ይጠይቃል። ስለዚህ ልጄ ሆይ በመንፈሳዊ ነገር ራስን አለማምድ፣ እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ ይጠቅማል። ሰውነትን ለስፖርት ለምን ማድረግ ለምድራዊ ነገር ይጠቅማል። እግዚአብሔርን መምሰል ግን ለአሁንና ለሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይልቅ ይህ ቃል የታመነ ነው፣ ሁሉ ሰው እንዲቀበለው የተገባ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 7 እስከ ሄዳችሁ አንደኛ ጢሞቴዎስ፣ አዎ፣ ከቁጥር 7 እስከ 9 ብታነቡት ታገኙታላችሁ። እንደዚህ ይላል። ስለዚህ ልጄ ሆይ እንደሚገባ ሩጥ፣ እንደሚገባ ሰውነትን ለማሸነፍ ለልምምድ አድርግ። በምድር የሚሮጥ ሰው ምድራዊ ሽልማትን ያገኛል። በምድር የሮጡና ኃይሌ ምድራዊ ሽልማትን ያገኛሉ። የእኛ የክርስቲያኖች ሩጫ ግን ሰማያዊ ሽልማትን ለማግኘት፣ ስለዚህ ለእሱ ደግሞ እንደሚገባ ተለማመድ፣ እንደሚገባ ሩጥ። ይህ ነው ትምህርታችን። ለዚህ ነው እንግዲህ ራሱ ደግሞ ቅዱስ ጳውሎስ ምንድን ነው ያለው ስለ ራሱ አገልግሎት? በነገራችን ላይ አገልግሎትን እያገለገለ ቅዱስ ጳውሎስ self check ያደርግ ነበር ሁልጊዜ። ዝም ብሎ በ confidence ቁጭ አላለም። ስለ አገልግሎቱ እንኳን የማገለግለው ትክክል ነው እኛ እንኳን እናደርግ። እኛ አገልጋዮች እኮ ቁጭ ብለን እንደው በእውነት ይሄ የምናገለግለውን ነገር እንደው እግዚአብሔር ተቀብሎት ይሆን ብለን እንኳን አንልም፣ ብለን እንኳን አንልም። We don't test, to be honest with you። የሰው ነፍስ በእጃችን እንዳለ እኮ ብዙም care የምናደርግ አይመስልም። ቅዱስ ጳውሎስ ግን አገልግሎቴ ከንቱ እንዳይሆን አለ፣ አላግባብ ደክሜ እንዳይሆን ብዬ ወደ ኢየሩሳሌም ወጣሁ። ስለ አገልግሎቴ ለሐዋርያት አስረዳኋቸው፣ እነሱም ቀኝ እጃቸውን ሰጡኝ ይላል። መጀመሪያዎቹ 3 ዓመት ገደማ ያህል ቅዱስ ጳውሎስ ከሌሎች ሐዋርያት ጋር አልተገናኘም። በኋላ ግን ከአረቢያ ስመለስ ወደ ኢየሩሳሌም ሄድኩኝ፣ ሐዋርያትን አገኘኋት፣ አገልግሎቴ በከንቱ ደክሜ እንዳይሆን። አያችሁ፣ እዚህ ወገኖቼ የክርስትና ሕይወት የሩጫ ሕይወት ነው። የክርስትና ሕይወት እንደሚገባ የሚሮጡት ሩጫ ነው። አሁን ቃሉን ላንብብላችሁና ለዕለቱ ልዝጋው። እግዚአብሔር ቢረዳን ነገም እንማራለን። እንደዚህ ይላል። ይህንን ቃል የተናገረው እንግዲህ ይህን ማን ነው? እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ እንደሚሸለፍ ሰው ማን ነው? እንደሚሸለም ሰው ሩጡ ያለው ማን ነው ብያችኋለሁ? ቅዱስ ጳውሎስ። ቃሉ የት ይገኛል? አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ድረስ። ከቁጥር 24 ላይ እንደዚህ ይላል፣ እንደዚህ ይላል ቅዱስ ጳውሎስ። መሰረታዊ ሀሳቡን ያው ነግሬያችኋለሁ። ሽልማት ልታገኙ በሚገባ ሩጡ፣ እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ሩጫችሁን በዓላማ ሩጡ ያለው ላይ እንደዚህ ነው የሚለው፣ ላንብብላችሁ። በሽቅድምድም ስፍራ፣ በማራቶን፣ በውድድር፣ በሽቅድምድም ስራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም እናንተ ታገኙ ዘንድ ሩጡ፣ ክርስትናችሁን ሩጡ። ዝም ብላችሁ ግን አትሩጡ። Disqualified መሆን አለ። ነግሬያችኋለሁ። ወንድማችን ሁሪሳን ነግሬያችኋለሁ። ያ ቅድም ደግሞ ካሊፎርኒያ ፓርዶም እኮ እንደዚሁ ነው የሸወደው። County ሮጦ አሸንፏል፣ ግን disqualified ነው። ስለዚህ በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል ይላል ቅዱስ። አዎ፣ ለትግል፣ ለስፖርት፣ ለቦክስ፣ ለስፖርት፣ ለውድድር በሚገባ ሰውነቱን ይገዛል። ዝም ብሎም አይሄድም። አዎ፣ ዝም ብሎም አይኖርም።
ያገኘውንም አይጨረግድም፣ አይበላም። ጥንቃቄ ያለዋ። እዚያ እንዳልኳችሁ እኮ ነው። እንደዛ እንደ ታላቁ የኢትዮጵያ ሩጫ የተዘጋጀውም ያልተዘጋጀውም፣ ሰውነቱ የጓጎለውም in shape የሆነውም ሰውዬ እኩል የማይሆን ነገር በጣም እኮ የሚያስቅ ነገር ነው እሱ። አንዳንድ ሰዎች በቃ በጣም ቦርጫቸው ራሱ እኮ እዚህ ጋር ነው። እንኳን ማራቶን ሊሮጡ እኮ ማሰባቸው ደፋሮች ናቸው። ለሞራላቸው ጥሩ ነው፣ ግን ነገሩን ነው የምላችሁ። ግን አያሸንፉም። በቃ እነሱ ሰዎች ለማሸነፍ አይደለም እነሱ የሚሮጡት፣ just ነበርን ለማየት ለፎቶ ያህል ነው። የሚያሸንፉት ግን ጥሩ ልምምድ ያደረጉት፣ አዎ፣ ብዙ ጊዜ የተለማመዱት፣ አካል ብቃት እንቅስቃሴያቸው ያጎለበቱ ሰዎች ናቸው። እንደዚህ ይላል፣ ልጨርሰው። እንደዚህ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል ካለ በኋላ ይህንን ከሰማያዊ ሩጫ ጋር፣ የክርስትና ሩጫ ጋር ሲያወዳድረው እነዚህ ሰዎች፣ እነዚህ ሯጮችም ይሁኑ የነፃ ትግል ታጋዮች ወይም ቦክሰኞች፣ እነዚህ የሚጠፋውን አክሊል ሊያገኙ ነው። እኛ ግን የማይጠፋውን፣ የክርስትና ሩጫ ሽልማቱ በጣም የማይጠፋ ነው፣ የማይጠፋ ነው። ስለዚህ በጣም በጥንቃቄ የሚሮጥ ነው። አስቦ አስልቶ የሚሮጡት ነው። ስለዚህ አለ፣ ይህን ከመከረ በኋላ ስለ ራሱ ቅድም እንዳልኳችሁ እኔ ጳውሎስ እንኳን አለ፣ እኔ እንኳን ዝም ብዬ አልሮጥም አለ። ዝም ብዬ መሮጥ የለም፣ መቅለጥ አለ። እነ ዴማስ እኮ ቀልጠዋል፣ እነ ይሁዳ ቀልጠዋል። ዝም ብሎ የሮጡ ብዙ የቀለጡ ሰዎች አሉ። እነዛ ካህናት የብሉይ ኪዳን ካህናት ቅድም 400 ቀልጠዋል። በእነሱ ቤት አገልጋዮች ናቸው፣ ግን ቀልጠዋል። ዛሬም እግዚአብሔር መቼም አቤት ስንቶቻችን ቀልጠን ይሆን ወንድሞች፣ እግዚአብሔር ይቅር በለን። ስለዚህ እኔ ጳውሎስ አለ፣ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥም፣ ንፋስን እንደሚጎስም ሁሉ እንዲሁ አልጋደልም። አንዳንድ ጎረምሳ ልጆች አሉ አይደል? አሁን የኔ ልጅም አለ፣ በቃ ምንም ነገር የለም እኮ ቦክስ መታለሁ ይላል። ምንም ነገር አየር እኮ የሚገፉ ልጆች አሉ። እንደዚህ አይደለሁም እኔ ጳውሎስ፣ እኔ እንደዚህ አይደለሁም። እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ወይም ንፋስን ዝም ብሎ እንደሚጎስም ሁሉ አይደለም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። እኔ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ። ለምን? ለሌሎች ካስተማርኩ በኋላ፣ ሌሎቹን ከሰበኩ በኋላ፣ ሌሎቹን ስለ እግዚአብሔር መንግስት ካመላከትኩ በኋላ እኔ ከእግዚአብሔር መንግስት እንዳልቀር ጥንቃቄ አደርጋለሁ። ስለዚህ ክርስቲያኖች ሆይ፣ የክርስትና ሕይወት የሩጫ ሕይወት ነው። ከሮጣችሁ እንደሚያሸንፍ ሰው እንደሚገባ ሩጡ ብሏል። እንግዲህ በዚህ ቃል ውስጥ በተለይ ዋና መሰረታዊ ነገሮች ወገኖቼ፣ የሮጠ ሁሉ አያሸንፍም፣ ማወቅ አለባችሁ። የሮጠ ሁሉ አያሸንፍም። በአግባቡ የተለማመደ፣ በአግባቡ የሮጠ፣ በሕጉ የሮጠ። ነግሬያችሁ የለ እንደ ቅድም ያ ፓርዶ ማን ነው ሁሪሳ፣ እሱ እኮ ሮጦ አሸንፏል እኮ። የእሱ problem በ wrong ጫማ ነው የሮጠው። That's why they make him disqualified. በ wrong ጫማ። ፓርዶ እንደ አበበ ቢቂላ በእግሩ በሮጠ ኖሮ ይሻል ነበር። Anyway፣ ስለዚህ የሩጫ ዋና ዓላማ ለማሸነፍ ነው። ስለዚህ የሚሮጥ ደግሞ ያሸነፈ ደግሞ ይሸለማል። ስለዚህ በአግባቡ ሩጡ አለ። ጨረስኩ አሁን ትምህርቴን እኔ። አያችሁ፣ ጥያቄው ክርስትናችን እንዴት አድርገን እንሮጥ? እኔ ብዙ ጊዜ በመጽሐፍ ቅዱስ ለምን እንሮጣለን፣ ለምን እንጸልያለን፣ ለምን አይመቸኝም በግሌ። እንዴት እንጸልያለን፣ እንዴት እንጾማለን፣ እንዴት እንሮጣለን? ይሄ ነው እንዴት። ምክንያቱም ወደ ህይወት ለመለወጥ ይረዳል። እንዴት አድርገን እንዴት እንደሚገባ የሚገባ አለ፣ የሚገባ ብሎ እግዚአብሔር ይነግረናል። ያንን ፈልጎ አውቆ እንደዛ መሮጥ፣ እንደ እግዚአብሔር ቃል መሮጥ ወገኖች፣ የእግዚአብሔርን ቃል ማረጋገጥ፣ እንደ እግዚአብሔር ሐሳብ መሮጥ ብሎናል። Already እኮ ተሰጥቶናል። እንዴት እንደ እግዚአብሔር አድርጉ ያለውን በማድረግ፣ አታድርጉ አለማድረግ፣ በቃ disqualified እንዳንሆን። በነገራችን ላይ ያለአግባብ የሚሮጡ ሰዎች አሉ። ዛሬ የሚደክሙ ሰዎች አሉ። ያለአግባብ የሚደክሙ፣ ያለአግባብ የሚሮጡ፣ በግምት የሚሮጡ ሰዎች አሉ። እነዚህ ናቸው የሚያሳዝኑኝ። በተለይ በግምት፣ ክርስትና በግምት አይሰራም። የኔ ጌታ፣ እኔ እመነኝ፣ በግምት አይሰራም። እንዲህ ነው፣ እንደዚህ ይሆናል፣ እንደዚህ ነው። እኔ የሚደንቀኝ ደግሞ አንዳንድ ሰዎች ከራሳቸውም አልፈው ግምቱን ለሌላ የሚነግሩ ሰዎች አሉ። እንደዚህ ነው ብለው ግምቱን የሚነግሩ። No, no፣ ወንድሞቼ፣ ግምት ክርስትና በግምት አይደለም። You make sure you understand.
የሚገርማችሁ ከልብ ፈልገን ከልብ ፈልገን ከልብ ፈልገን ብንሳሳት እንኳን እግዚአብሔር ይቅር ይለናል። ከልባችን ከሆነ። ግን በስንፍና በአሉ አሉ እነንትና ይፈልጉልኛል አይሰራም እሱ። እንዴ አንተ mortgage ን ቤት ስትከራይ፣ ትምህርት ቤት ስትሄድ ማን ያህል ራስህ አይደል የቆፈርከው? አሁን ቆፍረህ ተረድተህ ጠይቀህ ከሊቃውንት ከምን ተምረህ ማድረግ ነው። ህይወት እኮ ነው። ትቀልዳለህ እንዴ? Are you kidding me? ስለዚህ ወገኖቼ በከንቱ እንዳንደክም አደራ ብሎ ነው ቅዱስ ጳውሎስ ያለው። ስለዚህ ዛሬ በዚህ ውስጥ የተማርነው ምንድን ነው? ክርስትና የሩጫ ህይወት ነው። ግን ስንሮጥ አስልተን አስበን አውጥተን አውርደን አዎ የምንሮጠው ነው። ዝም ብሎ በግምት የሚሮጥ ሩጫ አይደለም። መቅለጥ አለ፣ እኔ ምን ሄድኩ መቅለጥ አለ፣ ምን ጥያቄ የለውም። አያችሁ፣ ለዚህ እኮ ነው መድኃኔዓለም ክርስቶስ በሉቃስ ወንጌል ምዕራፍ 14 ላይ ከቁጥር 28 ጀምሮ ምንድን ነው ያለው? እንደሚገባ አንድን ነገር ካልሆነ ጠላት ይስቅባችኋል፣ ሰዎች ይስቁባችኋል። ቅድም እንዳልኳችሁ አንዱ ሯጭ ነኝ ብሎ ሳይዘጋጅ ልምምድ ሳያደርግ ቅድም እንዳልኳችሁ እንዲሁ ከነቦርጩ እንደጓጎለ ምን እንዳለ ገብቶ ቢሮጥ ሰው ይስቅበታል። ትንሽ ትንሽ ሲሄድ ያስለዋል፣ ሰው ይስቅበታል። መድኃኔዓለም ክርስቶስ ግን ምንድን ነው ያለው? ከእናንተ አንድ ሰው ይላል እዚህ ሉቃስ ወንጌል ቤት ከእናንተ አንድ ሰው ቤት እሰራለሁ ብሎ ቢጀምር ግድግዳውን ቢያቆም ጣሪያውን መጨረስ ቢያቅተው ሰዎች እያዩ ይስቁበታል አለ። በክርስትናችን እንደዚህ ነው። የክርስትናን አገልግሎት ጀምረን ክርስቶስን መከተል ጀምረን መሮጥ ጀምረን ወገኖቼ ወደኋላ ብንቀር አሯሯጣችን ትክክል ባይሆን አዎ ሰይጣን ይስቃል። አዎ ሰይጣን ደስ ይለዋል። አዎ ጀመሩ አዎ ብሎ ይላል። እና እንደዚያ ግን እንደዚህ ነው የሚለው ቃሉ ባነበለት ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢጀምር ቢመሰርት ሊደመድም ቢያቅተው ያዩት ሁሉ ይሄ ሰው ሊሰራ ጀመረ ሊደመድም አቃተው ብለው ሊዘባበት ይጀምራሉ አለ። ስለዚህ ወገኖቼ ክርስትናን በአግባቡ እንሩጥ፣ እንደ አሸናፊ እንሩጥ፣ እንደ ተሸናፊ ሰው አይደለም። አያችሁ? እና ይሄን ምን እናድርግ? ጨረስኩ። አንደኛ የክርስትና ሩጫችን በሚገባ እንረዳ። ከሩጫ በፊት እንረዳ። ምንድን ነው ከኔ የሚጠበቀው? እግዚአብሔር ምን እንዳደርግ ነው የሚፈልገው? አንዳንዴ complicate አታርጉ ያልከበደውን ነገር። በዚህ ዘመን በተለይ ምንም ምክንያት የለም። በአማርኛ ተጽፎ በስልካችን ላይ ሁሉ ነገር አለ። ሁሉ ነገር ምንም ምክንያት ምንም ምንም we don't have any excuse, my friend። የእኛ እናቶች አባቶች ሊሆኑ ይችላሉ፣ አልተማሩ ይሆናል። ስለዚህ የክርስትና ሩጫችንን በሚገባ እንሩጥ፣ disqualified እንዳንሆን። የክርስትና ሩጫ በአግባቡ መሮጥ እንደ እግዚአብሔር ሐሳብ እንደ እግዚአብሔር በምድር ላይ ሲያስቀምጠን ያስቀመጠበት ዓላማ አለ። እንደዛ ዓላማውን ተረድተን በዛ መልክ እንሩጥ። አያችሁ፣ የክርስትና ሕይወት በአግባቡ የሚሮጥ ሕይወት ነው እንጂ በልማድ አይ እንትና እንደዚህ ብለዋል እንዲህ ነው አሉ ሳይሆን አይቀርም። No, no፣ በግምት አይኬድም። አያችሁ፣ ስለዚህ በዚህ ላይ የክርስትና ሩጫ ልምምድ ይጠይቃል። ልጄ ጢሞቴዎስ ሆይ አንተ እግዚአብሔር መምሰል ተለማመድ አለ። ስለዚህ ሩጫ እዚህ መንፈሳዊ ሕይወት ልምምድ ይጠይቃል። ልምምድ ይጠይቃል። ለምሳሌ ትንሽ ሰዓት ከእግዚአብሔር ጋር መቀመጥ እኮ ይጠይቃል። አሁን ብዙ ሰው እኮ ትንሽ ደቂቃ ከእግዚአብሔር ጋር መቆየት አይችልም። ይህ በተለይ ቴክኖሎጂ ያመጣብን ጣጣ እንዴት አይነት ቴክኖሎጂ የራሱ ጥቅም አለው፣ የራሱ ጉዳት። ማንም እኮ እንደው ትዕግስት ኖሮት እኮ ትንሽ ደቂቃ እኮ እንትን አይልም። ምክንያቱም ወሬ ሊያመልጠው ነዋ። ቶሎ አፓ። ስለዚህ እና የክርስትና ሕይወታችንን እንደሚገባ እንደሚያሸንፍ ሰው እንሩጥ ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የመጨረሻ መልእክቴ ደስ የሚለው ነገር አልመሸም። በቃ ለእኔና ለእናንተ ዛሬ አዲስ ቀን። ስላለፈው ተዉት። ከዛሬ ጀምሮ እንደሚገባ እንሩጥ። ምንድን ነው እግዚአብሔር ከኔ የሚፈልገው ብለን አስበን አስልተን እንሩጥ። የዛን ጊዜ ከሰማይ የተዘጋጀ ለቅዱስ ጳውሎስ እንደተሰጠው አይነት የጽድቅ አክሊል እናገኛለን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። እግዚአብሔር ቢረዳን ነገ ጠዋትም ይህን ትምህርት እንማራለን። ደህና ደሩልን። ሰላም ሁኑ። አሜን።